ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 9 2013 ዓ.ም የዕለተ ሰኞ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የድምፅ መስጫ ቀን በሀገር አቀፍ ደረጃ በአንድ ቀን እንዲሆን መወሰኑ አንድ ሰው ከአንድ ጊዜ በላይ ድምፅ መስጠት የሚችልበትን እድል ያስቀራል ሲሉ የፖለቲካ ፓርቲዎች ገለጹ። ስድስተኛው ሀገራዊ ምርጫ የድምፅ መስጫ ቀን ግንቦት 28ና ሰኔ 5 ቀን 2013 ዓ.ም እንዲሆን የጊዜ ሰሌዳ ወጥቶለት እንደነበረ ይታወሳል። ይህ የጊዜ ሰሌዳ በፖለቲካ ፓርቲዎች ዘንድ ጥያቄና ተቃውሞን ማስነሳቱ የሚታወቅ ነው። ጥያቄውን ተከትሎ ምርጫ ቦርድ የድምፅ መስጫ ቀን በሀገር አቀፍ ደረጃ ተመሳሳይ ቀን እንዲካሄድ መወሰኑን በይፋ ገልጿል። አሃዱ የፖለቲካ ፓርቲዎች የምርጫ ቦርድ ውሳኔን እንዴት አገኛችሁት ሲል ጠይቋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስ እንደገለጹት ምርጫው በሁለት ቀን ይደረጋል የተባለ ጊዜ በርካታ ቅሬታዎች እንደነበሩ አስታውሰው በአንድ ቀን እንዲከወን መወሰኑ ምርጫው ሕጋዊነትና ቅቡልነት እንዲኖረው ያደርጋል ብለዋል። በዋናነት አንድ ሰው ከአንድ ጊዜ በላይ ድምፅ መስጠት እንዳይችል ማድረጉ አስፈላጊ ነው ያሉ ሲሆን ከዚህም ባለፈ የጊዜና የአቅም ብክነትንም ለመቀነስ ተገቢ ነው ሲሉ ፕሮፌሰር በየነ ገልጸዋል። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር በበኩላቸው ምርጫው ሁለት ቀን እንደሚደረግ ከተወሰነ በኋላ በታማኝነትና ግልጸኝነት ላይ ጥያቄ ያስነሳ እንደነበር አስታውሰዋል። አሁን በአንድ ቀን እንዲካሄድ መወሰኑ በፖለቲካ ፓርቲዎችም ሆነ በሕዝቡ ዘንድ ያለውን ጥርጣሬ ቀርፏል ብለዋል። ምሁራን የአባይ ወንዝ ከኢትዮጵያ እንደሚመነጭ ለዓለም ማስረዳት እንደሚኖርባቸው ተገለጸ። የዩኒቨርሲቲዎች ትብብር ለሰላማዊና ፍትሐዊ የአባይ ወንዝ ተጠቃሚነት በሚል ርዕስ የታላቁ ህዳሴ ግድብና የዩኒቨርሲቲዎች ሚና ላይ ያተኮረ ውይይት በጅማ ዩኒቨርሲቲ እየተካሄደ ነው። ውይይቱን የከፈቱት የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ ግብጽ በተዛባ ትርክት ፍትሐዊ ባልሆነ የቅኝ ግዛት ስምምነቶች በመነሳት ወንዙን እኔ ብቻ ልጠቀም የሚል ሀሳቧ ትክክል አይደለም ብለዋል። ምሁራንና የዘርፉ ተመራማሪዎች ኢትዮጵያ ያላትን የተፈጥሮ ሀብቷን የመጠቀም መብቷን ለህብረተሰቡና ለዓለም አቀፉ ማህበረሰብ ማስረዳት እንዳለባቸውም ነው የጠቆሙት። ዶክተር ኢንጂነር ይልማ ስለሺ ግብጽና ሱዳን ውሃ የለንም የሚል የተሳሳተ ሀሳብ ለዓለም እያቀረቡ ቢሆንም ግብጽ 154 ትሪሊየን የከርሰ ምድር ውሃ እንዳላት ኢትዮጵያውያን ምሁራን ይህንን ለዓለም አቀፍ ማህበረሰብ ማሳወቅ አለባቸው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ግድቡ 80% መድረሱን እንዲሁም ዘንድሮ ሁለት ተርባይን ተጠቅመን ኃይል እናመነጫለን ማለታቸው ተነስቷል። በመድረኩ የታላቁ የኢትዮጵያ ህዳሴ ግድብ ያለው ጠቀሜታና የምሁራን ሚና ምን መሆን አለበት በሚል ርዕሰ ጉዳይ ጥናታዊ ጽሑፍ ቀርበዋል። በውይይቱ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን እየተሳተፉ እንደሆነ ፋና ዘግቧል። ኢትዮ ቴሌኮም ትናንት ምሽት የተፈጠረው የኢንተርኔት መቋረጥ ከኔ እውቅና ውጪ ነው አለ። ከትናንት ግንቦት 8 ቀን 2013 ዓ.ም ሌሊት ጀምሮ በኢትዮጵያ በሁሉም ቦታዎች ፌስቡክን ጨምሮ ኢንስታግራም፣ ዋትሳፕ እና ሌሎች የማህበራዊ ትስስር መገልገያዎች ተቋርጠው ነበር። ይህን ተከትሎ አል ዐይን አማርኛ ስለ ጉዳዩ የጠየቀው ኢትዮ ቴሌኮም አገልግሎቱ ከኩባንያው እውቅና ውጪ መቋረጡን አስታውቀዋል። ይሁንና ከትናንት ሌሊት አንስቶ እስከ ዛሬ ረፋድ ድረስ በተወሰኑ የማህበራዊ ትስስር መገልገያዎች ላይ ተቋርጦ የነበረው የኢንተርኔት አገልግሎት መመለሱን ገልጿል። አገልግሎቱ ዛሬ ከረፋድ 4 ሰዓት ከ30 ጀምሮ ወደ ነበረበት መመለሱንም ነው ኩባንያው ለአል ዐይን አማርኛ ያስታወቀው። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰላም።